ረሂም፣ no, ራሄል ነው እንዴ? Sorry, sorry፣ ራሄል ነው እንደሚለው ስምሽ። ረሂም ብዬ ለምን ረሂም የምትባል ልጅ እያወራኋት ነበር። ይቅርታ፣ ረሂም የምትባል እያወራኋት ነበር። የእሷንም ስም ይዣለሁ ማለት ነው። ራሄል የሚለውን ያንቺን ከሷ። Alright። አስቀድሞ ስምሽም ረሂም መሰለኝ።
አይደለም፣ ረሂማ ነበረ። ከዛ ወደ ራሄል።
Okay፣ ረሂማ ወደ ራሄል። ደስ የሚል ስም ነው። እንኳን ደህና መጣሽ፣ እንኳን እናገኘንሽ።
እንኳን ደህና ቆያችሁ።
ሰላም ነሽ? እየበረታሽ ነው?
አዎ፣ እግዚአብሔር ይመስገን።
እየጾምሽ ነው? እና እንዴት ነው?
ደስ ይላል።
አሪፍ ነው።
አዎ።
Best። በርቺ፣ ጠንከር ማለት አለብሽ።
እሺ።
ጠንከር፣ ወገብሽን ቋጠር አድርገሽ 16ቷን የልጆች ጾም ነች፣ ወጣቶች በደንብ የሚሄዱባት ነች። ፍልሰታን በደንብ እንትን ማለት አለብሽ። ደስ የሚል ጾም ነው እና ብዙ በረከት የምታገኝበት ነው። በዛውም ደግሞ አቋምሽን የምታሳምሪበት የምታስተካክይበትም ነው። አንድ ጾም ዝም ብለን ዝርክርክ መሆን የለብንም። ከእንስሳ መለየት አለብና እንስሳ በያገኘው መብላቱ ነው። እኛ ሰዎች ደግሞ at least ነገሮች ፊታችን ቀርበው ራሳችንን መገደብ የምንችልበትንም ያንን መልመድ አለብን። እንስሳ ጾም ስለማያውቅ ባገኘው ሰዓት ሊበላ ይችላል። እኛ ግን ከእንስሳ አንድ መለየታችንም ማሳወቅ አለብን። ባለመብላት ፈጣሪ ማሰብ እንደምንችል፣ ባለመብላት ውስጥ ፈጣሪን ደግሞ እስቲ እናስበው፣ እናመስግነው። ይህ ዝርክርክ የሚሆን ሰውነታችንንም በዛው ምን ማድረግ እንችላለን? በዛው መግታት እንችላለን ማለት ነው። አቋማችንንም በዛው እናሳምራለን። እና በርቺ፣ ጸሎት አድርጊ፣ በረከት የምታገኝበት ስለሆነ ጾም በደንብ በርቺ። ጸሎት እናደርግልሻለን። ጸሎት አድርጊልን። ከእስልምና የመጣች እህታችን ነች እና በርቺ። ከጎንሽ ደግሞ ፕሪንስስ አለ። አሁን ትከተልሻለች ይመስለኛል። ፕሪንስ እየተማርሽ ነው። ጋብዣት እንዴት እንደሆነ ክርስትና።
ክርስትና በጣም ማለት እንጃ ከጎደሎ ወደ ሙሉነት በጣም ደስ እንጃ ደስ ይላል ግን በጣም።
ያ ኑ እንጂ ኑ ወደ ብርሃኑ ፈጠን በይ አትያትም እንዴ?
ብርሃኑ ተቀላቀሉን።
ተቀላቀይኝ፣ ህብረት አድርጊኝ፣ ጓደኛ ሆኝኝ።
አይ ሁላችሁም ሌሎችም።
ያ እኛ የቀመስነውን ህይወት እናንተም ቅመሱት፣ እኛ ያየነውን ብርሃን እናንተም እዩት። ኑ በብርሃኑ ተመላለሱ፣ ከጨለማው ህይወት ወደ ብርሃኑ ኑ ብለን የምንጋብዝበት ነው ክርስትና። የምናስገድድበት ሳይሆን የምንጋብዝበት፣ በፍቅር የምንከተለው እንጂ አጭበርብረን የምናመጣው ሰዎችን አይደለም። ድራማ አንሰራም። እኛ ጋር የምናጭበረብረው አካል የለም። የምንዋሽለት አምላክ የለም። ስለ እውነት ብቻ የምንሰራለት አምላክ ነው ያለው። ያ አምላክ ደግሞ በፍቅር የምንከተለው ስለ እውነት የምንከተለው ነው። እውነት ስለሆነ ብቻ የምንከተለው፣ እውነት ህይወት ስለሆነ እንከተለዋለን፣ እናምነዋለን። እና ይህንን በረከት ይህንን ጸጋ እንድንመሰክርለት የሰጠን፣ ደግሞም የባረከን፣ ደግሞም የሚባርከን፣ የእሱ ልጅ እንድንሆን ያበቃን የተመሰገነ ይሁን። ይመስገን እግዚአብሔር።
አሜን።
ያ ሳይገባ መርጦ ወዶ ፈቅዶ ይህንን ክብር ሰጥቶናልና በተቻለ መጠን ግን ልንመሰክርበት ይገባል። በርቺ። ጥያቄዎች ምናምን ሲኖሩሽ ደግሞ ጠይቂን።
እሺ።
እንኳን ደስ አለሽ እህታችን ለማለት እወዳለሁ። Maybe ለእህቶች መልእክት ካላት ለሙስሊም እህቶች በዚሁ ትችላለች።
ምን?
ለሙስሊም እህቶች ማስተላለፍ የምትፈልጊው መልእክት ካለ፣ አንቺ ያገኘሽውን ብርሃን እንዲያገኙ፣ አንቺ የቀመስሽውን ፍቅር እንዲቀምሱ ምናልባት መልእክት ካለሽ ንገሪያቸው እስኪ።
ማለት ወደ ትክክለኛው መንገድ ነው። ክርስትና ማለት እውነተኛ ሃይማኖት ነው። ጌታ ለኛ ሲል ብዙ መስዋዕት ከፍሏልና ወደ ክርስትና ትቀላቀል።
Yeah፣ እንግዲህ ሁላችሁም ክርስቶስ ኢየሱስ ልጄ ብሎ የሚጠራችሁ፣ እናንተም ደግሞ አባታችን ብላችሁ የምትጠሩበትን፣ የዘላለም ሕይወት የምታገኙበትን ወደዚህ ሃይማኖት ነው የምንጠራችሁ። Specially ደግሞ ለሙስሊም ሴቶች፣ ምክንያቱም ብዙ ነገሮችን ነው እስልምና ስለ ሴቶች ያለው ነገር፣ ማለት በእስልምናቸው ተስፋ የሚያደርጉት ነገር የለም ሙስሊም ሴቶች ብዬ ነው የማምነው። ምክንያቱም ሙሐመድ የተናገራቸው ብዙ ነገሮች አሉ። So ከዛ አንጻር ከሚሰጣቸው የዘላለም ሕይወት አንጻር ቢታይ እስልምና ለሴቶች እንደዚህ እንዲያው እጅ ግባ ወይም ደግሞ የሚያረካቸው ነገር እንኳን አይደለም። በቃ ነው እስልምናን ይዤ በቃ የዘላለም ሕይወት አገኛለሁ፣ ጀነት እገባለሁ ብላ አንድ ሙስሊም ሴት እርግጠኛ ሆና confident ሆና መናገር አትችልም። ቅድም እንዳልኳችሁ ምክንያቱም በጾታቸው ምክንያት እናንተ አብዛኞቻችሁ ጀሃነም ነው የምትገቡት ብሎ የሚፈርጃቸው ሃይማኖት ነው እስልምና ብለን ስለምናምን ማለት ነው። ዛሬ ለምንድን ነው አላህ ሙስሊም ሴቶችን ጀሃነም ውስጥ የሚያስገባቸው ከወንዶቹ በተለየ የሚል ነው። ከወንዶቹ በተለየ in a sense ምንድን ነው? ሙሐመድ ጀሃነምን ተመልክቶ ነበር። ሲያይ እንዳለ ሴቶች ናቸው። ሲያይ ሴቶች ናቸው። ለምንድን ነው የሆነበት ምክንያት?
Okay፣ ሰላም ነው። እንዴት ነህ?
ደህና፣ ሁሉ ሰላም።
ሁሉ አማን፣ እንዴት ነው?
አለን አለን። እኔ እኮ የሚገርመኝ ማለት ሁሌም ከእስልምና ነው እንዲህ ሴቶች የሚመጡት?
ችግር የለውም። እሱ ወደ topic ዋል።
ወንዶች አይመጡም ወይ? ሴቶች ብቻ ናቸው የመጡት?
ወደ topic ኡ። ወንዶች ያው ቃል አለ። ለምሳሌ ከእስልምና ነው የመጣው ወንድ ነው፣ ሴት መስሎ እንደሆነ። Anyways ወደ topic ኡ focus አድርግና topic ኡ ላይ እናውራ። ወይንም ደግሞ ልጨምርልህ ከፈለክ ወንዶች አይመጡም ወይ ካልከው በታሪክ ውስጥም ደግሞ ልጨምርልህ፣ ቁርአንን ጻፈልኝ የምትለው በነብይ ጊዜ የነበረ ሰውዬ ክርስቲያን ሆኗል። ቁርአንን የጻፈልህ አንተ ቁርአንን ታነባለህ። ያ ቁርአንን ሲጽፍልህ የነበረው ሰውዬ ግን ሙሐመድ እኔ ከጻፍኩት ውጭ ምንም አያውቅም ብሎ ክርስቲያን ሆኗል። አሁን topic ኡ ላይ እናውራ።
ምንም አይነት topic የለኝም።
እንደ እስልምና ሴቶች አብዛኞቹ የገሃነም ናቸው ብሎ ነብዩ ተናግሯል።
ይሰማል?
ትሰማለህ? አዎ።
ምን አልከኝ?
አብዛኞቹ ሴቶች የገሃነም ናቸው ብሎ ነብዩ ተናግረዋል ወይ? ምን አበሳጨ ታዲያ? እነሱን ተዋቸው። እየተማረች ነው። ስለዚህ አሁን topic ኡ ላይ focus አድርግ። ስለ topic ኡ ታወራለህ።
እና ምን አስፈራ? ቆይ እኔ ልጅቷን ላውራት።
ስለ topic ኡ ታወራለህ አታወራም?
ላላ ከልጅቷ ጋር ላውራ እኔ።
Okay፣ ከስሩንና አዳምጥ።
ፖለቲካ ይሁን አይሁን።
እኛ ሙስሊም አይደለንም። አይ።
ራሱ ባለቤት እስኪ ድረስ የዚህን ያህል ሸሃዳ አልሰራም።
አንደኛ አንደኛ በቪዲዮ ያለ ልጅ ላይ ድራማ አይሰራም። በቪዲዮ ነው ያለችው ልጅቷ ክርስቲያን እንደውም ያኔ እኔን እንትን እየተባለ በነበረ ሰዓት ነበር በደንብ ሀዲሱ አለ ምናምን እያሉ ይሞግቷቸው ነበር። Anyways ራፊዳ
ራፊዳ ግን I think ፎይክ በውስጥም ብዙ text እየደረሰኝ ነው። ከስርም ልጆች tag እያደረጉኝ ቀን አውርቶ ነበረ መሰለኝ ከዋህብያዎች ጋር ምናምን የደረሱበት ጉዳት ምናምን ነገር አለ መሰለኝ። I think እንደዛ መናገር ትፈልጋለህ መሰለኝ።
ራፊዳ okay። ኢብን ሳይል፣ ኢብን ሳህል፣ ኢብን ሳህል።
ኢብን ሳይል።
አቤት።
ኢብን ሳህል ነው አንደኛው። እንዴ እንዴት ጠፋኝ? አንተ comment ም እኮ አይጠፋም። Live ን አግባ ብዬው የሆነ ሰዓት ላይ አይ ተቃውሞ በጣም የደረሰብኝ ነው፣ ከስር ሆኜ አዳም እንትን እላለሁ ምናምን ብሎ ከስር comment አይጠፋም ነበረ። Live ወደ ላይ መግባት ትቶ ነበረ። አሁን ጠፋ። ግን ኢብን ሳላ አንደኛው፣ ኢብን ሳላ አንደኛው አረብኛ ስም ብቻ የነበረ፣ ሁለተኛውን አስታውሱኝ። እና ራፊዳ ምንድን ነው እሱ? ምን እንትን አለ challenge
አቤት።
ምንድን ነው እሱ የደረሰ?
እኔ አሁን ልጠይቃቸው፣ እኔ የደረሰብኝ ብዙ ነገር አለ። እፎይ፣ በጣም ከግድያ ሙከራ ሁላ ተርፌ ነው ያመለጥኩት። በቃ ከነሱ አንድ ጥያቄ ስላነሳሁኝ ለምን አነሳክ ብለው በቃ ቤቴንም ጭራሽ አቃጥለው ከሀገሬ ሁላ አባረውኝ ነው። በቃ እዚህ ያለሁት አሁን ኢትዮጵያ ውስጥ ያለሁት ከሀገሬ ሁላ አባረውኝ ነው።
Okay፣ ሺያ ስለሆንክ?
አሁን ሁለተኛ ስለሆንኩ፣ ሁለተኛ ይቺ አሁን ይሄ እነሱ አሁን እንደዚህ ሊጣብቶ ወሲብ ማድረግ ይቻላል የሚሉት part ላይ የለም። እሱን ጥያቄ ነው የጠየኩት። ሁለተኛ እኔ ደግሞ ጥያቄ ስጠይቀው ሁለተኛ እንደዚህ ምናምን ብሎ ሲናገረኝ እኛ ቤት ላይ ደግሞ የዛን ጊዜ ሆኑ ሸሽተው የመጡ ክርስቲያኖች ነበሩ። ደበቅናቸው፣ አልሰጥም አልናቸው ማለት ነው። ለእነሱ ለዋህብያዎቹ ማለት ነው። ሸሽተው የመጡ ናቸው። እኛ ደግሞ እምቢ አልናቸው። እኛን አምኖን የመጣን ሰው እንዴት ነው እኛ የምንሰጠው? እኛ እኮ እንደናንተ እንደ ሙአዊያ እንደ አቡ ሁረይራ እኮ ከሀዲ አይደለንም ብሎ የመጣን ሰው፣ ሁለተኛ ኦርቶዶክስ ወንድሞቻችን ናቸው፣ ምንም ቢመጣ አንሰጣቸውም ስንላቸው ከዛ በቃ አባቴ ደግሞ ለግዳጅ ሄዶ ነበር ወደ የመን። እሱን ጠብቆ መጥተው ነው የገደሉት ማለት ነው። ከገደሉትም በኋላ ደግሞ እግሩንና ጭንቅላቱን ቆርጠው ጭንቅላቱን ደግሞ በሳንጃ ተልትለው ነው የላኩልኝ ማለት ነው። እዛው ሀገሬ ውስጥ ሆኜ ማለት ነው።
በጣም sorry, sorry።
ከዛ በቃ እኔን ሁላ ወስደውኝ ይዘውኝ ማለት ነው የመን ውስጥ አገኙኝና ይዘውኝ እኔም እምቢ አልኳቸው ይዤ ተቃወምኳቸው። እንደምንም ተከራከርኩትና በቃ ሲከራከሩ ሲከራከሩ መጨረሻ ላይ አወጣኝ። ምን እንደሆነ እኔ እንጃ አንድ ብቻ ግን ከዛ በኋላ እኔ እየተከራከራቸው እምቢ ይላሉ። በቃ እነሱና አይሁድ አንድ ናቸው፣ አንድ ናቸው። አንተ ስታናግራቸው አንተ ለምሳሌ እፎይ አሁን ምንም የተሳደብከው ነገር የለም እዛ ሀዲስ ውስጥ ሳሂ ቡኻሪ ሳሂ ሙስሊም ውስጥ ደግሞ ውሸት ነው እንዳይባል እኔም አንብቤ እውነት ነው ነው የሚለው። ስለዚህ አንተ ጥፋት ምንድን ነው? አንተ ስለምንድን ነው የምትገደለው? ሁለተኛ ደግሞ አንተን መግደል ደግሞ ማንም ሰው አይችሉም ደግሞ።
ለደረሰብህ maybe
ገባክ? አሁን እነሱ እንገልካለን ምናምን። እሱ ማን ነው? ሁሱ ራሱ እኮ በጣም ውሸታም ነው። ታክስ እኮ በቃ ዳምጠኸዋል። ለምን ምን መዳመጥ ጋግረህ ጨርሰኸዋል እንጂ ይሄ ሁሱ የሚባለው ሰውዬ ማለት ነው። እሱ ራሱ እኮ በቃ እንደዚህ ይላል እንደዚህ ይላል፣ ኦርቶዶክስ እንደዚህ ነች ይላል። እስቲ ማስረጃ አምጣ ሲባል ግን ይሸሻል፣ ይደበቃል። ጭራሽ አንድ አለ ዮናታን ነው ማን የሚባል ወንድማችን ጥያቄ አቅርቦለት ከዛ እሱ mute አደረገው። እኔ ራሱ ጥያቄ አቅርቤለት ነበር እና እንወያይ ስንለው ከእንጀራ አባቴ ጋር ራሱ ማለት ነው።
ያ፣ እንዳልከን እውነትም ቤተሰብ ላይ እንደዚህ አይነት ነገር ደርሶ ከሆነ፣ happen አድርጎ ከሆነ really በጣም አዝናለሁ። ለአባትህ ላይ የተከሰተው ነገር ዳግም አንተ ላይ ምንም እንደዚህ አይነት ነገር እንዳይመጣ ጸሎት አድርግ፣ በርታ፣ እግዚአብሔር ጠብቅ። ከእንደዚህ አይነት ነገር እንኳንም ተረፍክ አንተም።
አላህ ይጠብቅ።
ክፉ ሰዎች በየቦታው ይኖራሉ። እውነትም በመረጃ እንገልጣለን። ያንን አምናለሁኝ። Maybe እናወራለን in detail፣ ሺያ ከሆንክ እናወራለን ወደፊት። More of focus ማደርገው ሱኒዎች ላይ ስለሆነ፣ ኢትዮጵያ ውስጥ ያሉ ሱኒዎች ስለሆኑ።
እነሱንማ በደንብ ዳምጥልኝ። በተለይ ሁሱ የሚባለውን ውሸታም በደንብ ዳምጥልኝ እባክህን ድምጥ።
ሺያዎች more of ወደፊት የምገባባቸው topic ኦች ይኖራሉ። ከሱኒዎች ጋር የተለያያችሁበት የተገዳደሉበት ታሪኮቹ፣ ከሊፋዎቹ እንዴት እንደተለያዩ፣ አቡበከር እንዴት እንትና በአሊ ሳይመረጥ እንዴት አቡበከር ነው ሆነ፣
እንዴት እንደተመረጠ በህገ ወጥ መንገድ እንዴት ነው?
ያ ቁርአኑም አይደግፈውም፣ ሐዲሱም አይደግፈውም፣ ኪታቦቹም አይደግፉትም።
እውነት አንተ ፈጣሪ
እሱም ወደፊት እገባበታለሁ። ከዛ በኋላ ደግሞ እንዴት ነው የተራረዱትና ሳቦቹ እንዴት ተራረዱ፣ እያንዳንዱን ግድያዎቹን እንገባበታለን። ሳቦቹ እርስ በርስ ነው የተገዳደሉት። አንደኛው አንደኛውን እየገደለ ነው የመጣው። እሱን የምናየው ወደፊት የምናያቸው ይሆናሉ። እዛ ላይ maybe ሺያዎችንም ስለምንነካ አብሮ ስለሚነሱ የተለየበት ማለትም ለምን ልዩነት ተፈጠረ በደንብ ብለን በደንብ ስለምናየው ማለት ነው። የሙሐመድ የልጅ ልጆች ማሟሟታቸው ከዛ ሌሎቹም in detail ሁሉንም እናያቸዋለን። ያኔ በደንብ እናነሳቸዋለን፣ እንገናኛለን ማለት ነው። እስከዛ ግን ያው ጥያቄ
እሺ፣ ያው አንድም ለመጨረሻ መልእክት አለኝ እፎይ ለዋህብያዎች።
Okay።
እናንተ ምንም መስራት የምትችሉት ነገር የለም ሰዎችን ከመቅጠፍ እንጂ። ከዚህ ሁሉ ስጋ ቤት ብትከፍቱ ያዋጣችኋል፣ ወይም ቄራ ክፈቱ ላለው አመሰግናለሁ።
እሺ thank you። By the way ከእንትን ጋር በተያያዘ መግባት አይቀርም። ይሄ ታሪኩን in detail ማንበብ ይኖርብኛል። ግን በጣም ኃይለኛ እንትን አለባቸው ሺያዎች። የምታውቁ ከሆነ ሰውነታቸውን ይሄ እንትን እያሉ ምንድን ነው የሚባለው ስም አለው። ይሄ ገላቸውን እየደበደቡ እንትን የሚሉት።
ዝንጂል።
ዝንጅል ነው የሚባለው። ይሄ ራቁታቸውን ቆይ ላሳይሽ ቪዲዮን።
ዝንጅል ነው የሚባለው።
እሱ ላይ ስሙን ስለማላውቀው ነው። Sorry።
ችግር የለም።
ይሄ መሐረም የሁሴንን ሞትን መሰረት በማድረግ ነው አይደለ? እነ ሁሴንን እና ሀሰንን ምናምን።
አዎ፣ የኢማም ሁሴንና የቤተሰቦቻቸውን ነው።
የእነ ሁሴንንና የእነ ሀሰንን እ?
አዎ።
ከነ ሁሴን እና ከነ ሀሰን ሞት ጋር በተያያዘ ነው አይደለ? ይህንን አንድ መሐረም ምንድን ነው?
የሙሐረም የአሹራ ቀን። ይሄ የሙሐረም ቀናት ውስጥ በ10 ቀን ውስጥ የሚካሄድ ነው።
Sorry፣ ተመልሻለሁ። ኔትወርክ ላይ ነበር።
አዎ ይሰማል። ተመልሳል።
ምንድን ነበር አልከኝ ራፊዳ?
እኔ ያልኩ ይሄ አሁን እዚህ ጋር አሁን እነሱ የምታያቸው የሆኑ ብዙ አይነት የሆነ ምንድን ነው መራጂ የሆነ መራጂውን በአማርኛ ምን እንደሚባል እንጂ አሁን ይሄ የሙሐረሙ ቀን ላይም እንገባለን። እነዛ ለምን እንደዚህ እንደሆነ ምናምን እሱን እንረዳዋለን።
Okay።
እፎይ።
እሰማለሁ ነው አሁን?
ይሰማል።
ያ ኔትወርክ እያስቸገረኝ ነው፣ ብዙም እየተሰማኝ አይደለም። Anyways ይሄ ከሀሰን እና ከሁሴን ሞት ጋር በተያያዘ ልጆቻቸውን ለመሰዋትም ይዘው ይመጣሉ።
ይሰማል ይሰማል።
ምንድነው እሱ ሱኒዎች እንዳለ ነው እምሽክ ያደረጉባቸው ማለት ነው። ገለው ነው የጨረሱባቸው እና የሱኒዎችን በኃይለኛ ሁኔታ ነው የሚቃወሟቸው።
የዘር ማጥፋት ጭፍጨፋ ነው የተፈጸመው።
ያ የሙሐመድን 70 ቤተሰቦቹን ነው ወለ ገለዋል የሚባሉት እና ሺያዎቹ ምን ብለው የሚያምኑት
I think ኔትወርኩ ትንሽ እያስቸገረው ነው መሰለኝ። እፎይ ይሰማል? እፎይ?
አዎ።
ሰማማውን
ተመልሳል። አሁን lag እያደረገብህ ነው መሰለኝ።
ኔትወርክ እያስቸገረኝ ነው።
አሁን ደህና ነው። እስኪ ቀጥል።
አብዛኞቹ ሴቶች አስቸገረኝ።
ያ ኔትወርክ
ሙስሊም ነው።
ቀይ እያበራበት ነው። Okay፣ ወደ topic ኣችን እንመለስና እስከዛ ወይ ሲመጣ ይቀጥላል እሱ የጀመረው። እሺ ራፊዳ ሰላም ነው? እንኳን ደህና መጣ።
ከቤኪ ጋር ቀጥል። ራፊዳማ ጨረስን። እንትን ነኝ አለ እኮ፣ ሺያ ነኝ አለ። ሱኒዎች ላይ focus
ለካ ቡሃሪና ሙስሊም ነው። Yeah።
Yeah።
Okay።
እነሱ እነኝህ መጽሐፍቶች አይቀበሏቸውም፣ ቆሻሾች ናቸው ብለው የሚያምኑት።
Yeah፣ ገብቶኛል። አይ እሺ፣ እነሱን የሚቀበሏቸው ነበር ይመስለኝ። Yeah፣ I think ሙስሊም እና ቡሃሪን አይቀበሏቸውም። እሺ ኬቢኪ ሰላም ነው?
አለ አልሐምዱሊላህ። ራፊዳ የሆነ ጥያቄ ልጠይቀው ነበር።
እንኳን ደህና መጣ። ምን አልክ? ድምፅን ከፍ አድርገው፣ አይሰማም፣ ታፍኗል ድምፅ ኬቢኪ።
ራፊዳን የሆነ ጥያቄ ልጠይቀው ነበር ከተሰማ።
ራፊዳ ምንድን ነው የምትጠይቀው? Topic ኡ ላይ focus አታደርግ? ፈቃደኛ ከሆነ ጠይቀዋለህ። Topic አለ።
እሺ፣ ፈቃደኛ ነህ ራፊዳ?
ኬቢኪ፣ topic ኡ ላይ
አይሰማም ድምጽ።
ታፍኗል፣ ድምፅ ታፍኗል። Topic ኡ ላይ እንዴ
አንድ ጥያቄ ብቻ ልጠይቀው ከዛ ትጠይቀኛለህ።
I think ኔትወርኩም ጥሩ አይደለም የራፊዳ። ኔትወርኩ ሲስተካከል ጠይቀዋለህ ከኔ ጋር።
ከኬቢኪ ጋር ቀጠለሽ ክርስቲያን።
ከ topic ኣችንም ስለሚወጣ topic ኣችን ላይ focus እናድርግ።
Yeah, ኬቢኪ እሺ፣ ይሰማሃል? ኬቢኪ። ኬቢኪ ይሰማሃል?
የሄድበት ኔትወርክ እያስቸገረኝ ነው ክርስቲያን።
Okay.
ራፊዳም ኔትወርክ ጥሩ አይደለም፣ እየተቆራረጠ ነው። የሁላችንም ነው እንደ ኔትወርካችን። እኔ እሰማለኛ።
አሁን ይሰማል። ተመልሳል። አሁን።
Okay፣ ቀጥል። እንትና
Yeah, ይችን ላንብባትና እስከዛ ሰው ካለ አስገቡ፣ ሙስሊሞች ካሉ አስገቧቸውና እንቀጥላለን። አንድ ሀዲስ ላንብብላችሁ።
Okay፣ ኬቢኪ ይሰማል? ኬቢኪ ይሰማል? ብራኬት ኬቢኪ ይሰማል?
ይሰማል፣ ይሰማል፣ ይሰማል።
Okay, ኔትወርክ እያስቸገረኝ ነው። ትንሽ ድምፅን አንተ ከፍ አድርገው እስኪ። ይሰማል አይደል?
በደንብ እያወራ
ምን አልክ?
ይሰማል። አንተ የኬቢኪ ድምፅ በጣም ታፍኗል።
Okay፣ ቀጥል። በቃ አዲሱ ላይ።
Okay፣ እሺ፣ ሱናን አናሳይ ላይ ያለውን ሀዲስ አንዴ ላንብበውና እንቀጥላለን። ሱናን አናሳይ 1575 ላይ ሙሐመድ ምን ብሎ ይናገራል? "Give charity, for most of you are the fuel of hellfire." ምን አለ ሙሐመድ? ምጽዋት አብዙ፣ ምክንያቱም አብዛኞቻችሁ የጀሃነም ማገዶ ናችሁ አለ። የጀሃነም ነዳጅ ናችሁ፣ የሚያቀጣጥሉ ማለት ነው። እና ጀሃነምን ሞልታችሁ የምታቀጣጥሉት እናንተ ናችሁ ሴቶች ሆይ፣ ስለዚህ ምጽዋትን አጥፉ ብሎ ሙሐመድ ተናገረ። ስለዚህ አንድ ሴት ምን ብላ ጠይቃለች? A slowly woman with a dark cheek said፣ ምን ብላ ጠይቃለች? "Why, O Messenger of Allah፣ ለምንድን ነው ምንገባው የጀሃነም እሳት fuel የሆነው ወይም ነዳጅ የሆነው ለምንድን ነው ብላ ትጠይቀዋለች። ምን አለ? "You complain a great deal and are ungrateful to your husbands. They start taking off their necklace, ring and ring, throwing them into Bilal's garment." ከዛ በኋላ ምን አለ? አንደኛው ባሎቻችሁን በባሎቻችሁ ምክንያት ምስጋና ቢሶች ናችሁ፣ ባሎቻችሁን አታመሰግኑም አለ። ስለዚህ ሙሐመድ እዚህ ጋር ያመጣው precondition ምንድን ነው? ባሎቻቸውን ስለማያመሰግኑ ጀሃነምን ትሞላላችሁ፣ በዚህ ምክንያት ጀሃነምን በዚህ ምክንያት ትሞላላችሁ አለ። እሺ በጣም ጥሩ። ወንዶችስ ሚስቶቻቸውን የማያመሰግኑ ወንዶች የሉ? እንደ እስልምና አስተሳሰብ፣ እንደ ሙስሊሞች logic complain የሚያቀርቡት ወይም ምስጋና ቢስ ያልሆኑት አለ ሴቶች ናቸው። በዚህ ምክንያት ሲኦል ይገባሉ። Major sin ወይም ደግሞ በጣም ከፍተኛ ኃጢአት ከሚባሉት በእስልምና አንዱ ለባሎቻቸውን የማያመሰግኑ ሴቶች ናቸው ብሎ አንድ ሼክ የተናገረውን ላሳያችሁ። በጣም የሚደንቅ ነገር ማለት ነው። ላሳያችሁ አንዴ።
As far as the majority of the people of hellfire, this is true. The Prophet ﷺ said in an authentic hadith, "O women folk, give a lot in charity because I've seen you, the majority of the people of hellfire." And he explained that the vast majority of the women are in hell due to one of their major sins, which is being
ምን አለ? One of major sins፣ በእስልምና ውስጥ በጣም ከባድ ኃጢአቶች ወይም major sin ተብለው ከሚታሰቡት አንዱ ሽርክ ነው። ሽርክ ወይም ደግሞ ማጋራት ብለው የሚያስቡት ማለት ነው። እሱ በእስልምና ውስጥ አንዱ major sin ነው። ሌሎችም አሉ። ለምሳሌ ከጦርነት መሸሽ፣ እሱ አንዱ ከባድ ወንጀል፣ ከባድ ኃጢአት ተብሎ ይታሰባል። እነዚህ major sin ተብለው በእስልምና የተቀመጡ ሰባት ወይ ስምንት የሆኑ ኃጢአቶች አሉ። እንግዲህ ይሄ በዚህ ሼክ መሰረት አንዱ በጣም ከባድ ኃጢአት በቃ ሴቶችን ጀሃነም እሳት የሚያስገባው አለ ምንድን ነው major sin ተብሎ የሚጠራው?
Folk, give a lot in charity because I've seen you, the majority of the people of hellfire. And he explained that the vast majority of the women are in hell due to one of their major sins, which is being ungrateful to their husband. As far as
ምንድነው? ለባሎቻቸው ምስጋና ቢስ በመሆናቸው ምክንያት በጣም ከባድ ኃጢአት፣ ከባድ ወንጀል ይሰራሉ። ሴቶችን ምን ያህል በጨቁነው ምን ያህል አስፈራርተው እንደሚይዟቸው look። እንግዲህ ባሏን ምንም complain እንዳታደርግ፣ ቢያጠፋ እንዳትገስጸው፣ እንዳትመክረው ወይም ደግሞ ምስጋና እንደው አታቀርቢለትም ተብላ በዚህ ምክንያት ከባድ ኃጢአት፣ ከባድ ወንጀል ሰርተሻል ተብላ አላህ ጀሃነም ያስገባታል ብሎ ተናገረ። የት ሙሐመድ ተናገረ። ሙሐመድ ከራሱ ምንም ስለማይናገር ማለት ነው። ለዓለማት እዝነት የተላከው ነቢይ ሴቶችን ምስጋና ቢስ ናችሁ፣ ሲኦል ትገባላችሁ ብሎ ያስፈራራቸዋል። What? እንግዲህ የሚገቡባቸው ጀሃነም እሳት፣ የጀሃነም እሳት ነዳጅ ለማድረግ በእስልምና ሴቶችን በጣም ኢምንት ምክንያቶችን ይጠቀማሉ። ሌላው አንድ ላንብብላችሁ። ሙስሊም ሴቶች ካላችሁ request መላክ ትችላላችሁ፣ ወይም ወንዶችም ላኩ ላኩ። ሙስሊሞች request ላኩ፣ በመረጃ እናወራለን። መላክ ትችላላችሁ። አንድ ላንብብላችሁ። ሳሂህ አል ቡኻሪ 304 ላይ ያለ ሀዲስ ነው።
Bracket ን ተቀበለው፣ bracket ን ተቀበለው። ሙስሊማ።
ሙስሊም ነው። Okay, bracket። Bracket ይሰማል። እሺ፣ ናዲር ይመስለኛል። ናዲር ይሰማል? እያወራ ከሆነ in case mic mute ነው። እያወራ ከሆነ okay። እሺ ልቀጥል። Once Allah's messenger went out the musalla or the offer the prayer of Eid al-Adha prayer። ምንድነው? አንድ ቀን የአላህ መልእክተኛ ሰላት ለማድረግ የኢድ አልአድሃ ማለት ነው ይሄዳል። Then he passed by the women and said፣ ከዛ በሴቶች መካከል፣ ሴቶች በተሰበሰቡበት መካከል አለፈ ይላል። "O women, give alms, as I have seen that the majority of the dweller of hellfire were you." እናንተ ሴቶች ሆይ ምጽዋትን አብዙ፣ አብዛኛው የጀሃነም ነዋሪዎች እናንተ መሆናችሁን ተመልክቻለሁ ብሎ ይነግራቸዋል። They asked፣ እነሱም እንደዚህ ብለው ይመልሱለታል። "Why is that, O messenger of Allah?" የአላህ መልእክተኛ ሆይ ያ ለምንድን ነው የሚሆነው? ለምንድን ነው የአብዛኛው ጀሃነም ነዋሪ ሴቶች ናቸው ብለህ የተናገርከው ብለው ይጠይቁታል። ምን ብሎ ይጠይቃል? ምን ብሎ ይመልስላቸዋል? "You curse frequently and are ungrateful to your husbands." በጣም ብዙ ጊዜ ትራገማላችሁ፣ ለባሎቻችሁ ምስጋና ቢስ ናችሁ። "I have not seen anyone more deficient in intelligent and religion than you." ምንም አይነት ፍጥረት፣ ምንም አይነት ሰው እንደናንተ አይነት የአእምሮ ጎዶሎ እና የሃይማኖት ጎዶሎ አላየሁም። እንዴት ነው ቆይ በጾታዋ ምክንያት አሁን የአእምሮ ጎዶሎ የሃይማኖት ጎዶሎ ተብላ የምትጠየቀው የምትነገረው ሙስሊም ሴት? እንደናንተ አይነት የአእምሮ ጎዶሎ እና የሃይማኖት ጎዶሎ አላየሁም። Like በጣም እኮ ከባድ ነው guys። As caution sensible man could be led astray by some of you. The women asked፣ እነሱም ደግሞ መለሱለት፣ "O messenger of Allah, what is deficient in our intelligence and religion?" እነሱም ደግሞ ይጠይቃሉ በጣም በሚገርም ሁኔታ ምን ብለው፣ ለምንድን ነው የአላህ መልእክተኛ ሆይ በሃይማኖትና በእውቀት ወይም ደግሞ በ intelligence ደካሞች ያልከን፣ ጎዶሎች ያልከን ለምንድን ነው ብለው ይጠይቁታል። He said፣ እሱ ደግሞ ምን ብሎ ይመልስላቸዋል? "Is not the evidence of two women equal to witness of one man?" የሁለት ሴቶች ምስክርነት ከአንድ ወንድ እኩል አይደለምን ይላቸዋል። በእስልምና እንግዲህ እንደምታውቁት አንድ ሙስሊም ሴት ብቻዋን ሆና መመስከር አትችልም። አንዲት ሙስሊም ሴት ብቻ ሆና መመስከር አትችልም። ሁለት ሆነው መምጣት አለባቸው። የነዛ የሁለቱ ሴቶች ምስክርነት ነው እንደ አንድ ወንድ የሚቆጠሩ። በዚህ ምክንያት የወንዶች ግማሽ ናቸው። በምስክርነት የወንዶች ግማሽ ናቸው። ከዛ የሁለት ሴቶች ምስክርነት የአንድ ወንድ እኩል አይደለምን ብሎ ይመልስላቸዋል። They replied in affirmative፣ እነሱም አዎ የአላህ መልእክተኛ ብለው ይመልሳሉ። He said, "This is the deficiency in her intelligence." ይሄ በእውቀት ጎዶሎ መሆናችሁን ያሳያል። ሴቶችን ነው ሰብስቦ እንደዚህ አስቀምጦ የሚነግራቸው ማለት ነው። አሁን ጥሩ ትምህርት እያስተማራቸው አይመስልም? በቃ በጣም ገንቢ ህይወታቸውን የሚጠቅም ትምህርት።
እያስተማራቸው ነው ሙሐመድ እንግዲህ እናንተ ጎዶሎች ናችሁ፣ ምክንያቱም ምስክርነታችሁ የወንድ ግማሽ ነው ብሎ ይጠይቃቸዋል። ከዛ በኋላ ለምንድን ነው በሃይማኖት ጎዶሎ የሆንነውስ ብለው ደግሞ ይጠይቁታል። እሱ ምን ብሎ ይመልስላቸዋል? Isn't it true that a woman can neither pray nor fast during her menses? በወር አበባ ጊዜ ሰላት ማድረግም ሆነ መጾም እንደማትችል አታውቁምን ብሎ ይጠይቃቸዋል። The women said፣ ሴቶቹም ደግሞ ምን ይላሉ? በአዎንታዊ መልስ ይመልሱለታል። This is the deficiency in her religion፣ የሃይማኖት ጎዶሎነታችሁ ደግሞ በሰላታችሁ ወቅት በየወር አበባችሁ ወቅት ሰላት አታደርጉም አትጾሙም ብሎ ይመልስላቸዋል። So ስለዚህ አላህ ሴቶችን period እንዲያዩ ረገመ። Period እንዲያዩ ረገመ። ከዛ በኋላ period በማየታቸው ደግሞ መጾም እንዳይችሉ አደረገ። ሰላት ማድረግ እንዳይችሉ አደረገ። በዚህ ምክንያት ደግሞ የሃይማኖት ጎዶሎ አላቸው። የሃይማኖት ጎዶሎ በመሆናቸው ደግሞ አብዛኞቻችሁ እናንተ ጀሃነም እሳት ትገባላችሁ ብሎ አላቸው። ስለዚህ ተፈጥሮ በሰጣቸው ራሱ ሰጥቷቸው ለምን እንደዚህ አደረጋቸው? እሺ ኬቢኪ።
እሺ አሁን ይሰማል?
አዎ ይሰማል። ድምፅን ከፍ ለማድረግ ሞክር። እሺ ኬቢኪ፣ mic በጣም የታፈነ ነው፣ ለምን እንደሆነ አላውቅም።
እሺ አሁን ይሰማል። ኦፋ ያለ እሱን ለመናገር ፈልጌ ነው።
ጥያቄውን መልስና አስታከ በዛው ችግር የለውም ትቀጥላለህ። በዛው ቀጥል። ለምንድን ነው አላህ ሴቶችን ጀሃነም ትገባላችሁ አብዛኞቻችሁ ጀሃነም ነዋሪዎች እናንተ ናችሁ ያላቸው ለምንድን ነው?
እኔ በደንብ አላውቅም፣ አልቀራሁኝም። ቁርአን ብቻ ነው የቀራው፣ ሐዲስ አልቀራሁም። ይሄ ደኢፍ ይሁን ሰሂህ ይሁን አላውቅም።
ሐዲሱ ይሄው ነው። ሐዲሱ ሳሂህ ቡኻሪ ላይ የሚገኝ ሐዲስ ነው። እሺ ሴት ልጅ የጀሃነም አብዛኞቹ የሚሞሉት ሴቶች እንደሆኑ አታውቅም ነው? አልተማርኩም ነው?
እስኪ ሌላ ሰው ጠይቅ። እኔ በደንብ እንትን ትምህርትም ስለሌለኝ ስላልቀረብኝም አስቸጋሪ ነው በግምት መመለስ።
Okay።
እፎይ እስከምመለስ
እኮ እፎይን ምንድን ነው የምጠይቀው? ርዕሱ ላይ ስለሆነ እያወራን ያለ ነው። በዚህ ላይ ከሆነ ቀጥል፣ እኔን አናግረኝና ከዛ ትቀጥላለህ። ወደሱ ችግር የለው።
ለእኔ ለእፎይ ጥሪ ላደርግለት ነው ወደ አላህ እንዲመለስ።
ምን ይሄንን እያነበበ በየት በኩል ነው ወደ አላህ የሚመጣው? ወደ የት ነው የምጠራው አንተ? ይሄን እንኳን እኮ አታውቅም። ይሄን ሳታውቅ ምንድን ነው የምጠራው? እፎይን ወንድማችን መጀመሪያ እንደዚህ እናትህን የሚጨቁን ሃይማኖት ይዘህ እንዴት ነው እፎይን ወደ አላህ የምጠራው? መጀመሪያ እናትህን እውነተኛ ህይወት፣ እህትህን እውነተኛ ህይወት እንድታደርግ መጀመሪያ ማድረግ መቻል አለብህ። መጀመሪያ እፎይን እኔ ያለሁበት ይህን ሳሂህ ቡኻሪ 304 ላይ ያለውን ሀዲስ አታውቅም። እናትህን የሚጨቁን እህትህን የሚጨቁን ምን ያደርግልሃል? ይሄ ከዚህ ሃይማኖት አንተ መውጣት አለብህ መጀመሪያ። እንዴ እኔ እህቴን የሚጨቁን ሃይማኖት ምን ያደርግልኛል? እህቴን የአእምሮ ጎዶሎ የሚል፣ እህቴ የወር አበባ በምታይበት ሰዓት መጾም ስለማትችል የሃይማኖት ጎዶሎ ኢማኗ ሙሉ ያልሆነ ሴት ምን ያደርግ ያልሆነች ሴት ከዛ ደግሞ ጀሀነም ትገባለሽ። በዚህ ምክንያት ራሱ ተፈጥሮ አላህ እንድትደማ አደረጋት፣ period እንድታደረጋት፣ የወር አበባ እንድታደረጋት። ከዛ በኋላ ደግሞ በዚህ ምክንያት የሃይማኖት ጎዶሎ አላት። ከዛ ሲኦል ትገቢያለሽ አላት። እፎይንቶ መጀመሪያ አንተን ጥራ፣
የቱ ጋር ነው ሲኦል ትገቢያለሽ ያለው?
እህትህን ጥራ። እሺ ኬቢኪ ጥሪ እናደርግልሃለን እናንተ መጀመሪያ። እሺ ባቢ ማን
የቱ ጋር ነው ሲኦል ትገባለች ያለው?
ሰላም ነው።
ምን ሰላም አለ እናንተ ቅጥፈት እያለ?
እኛ ምንም አልቀጠፍንም ወንድማችን፣ ችግር የለውም። እሺ እንቀጥልና እንደቀጠፍና እንዳልቀጠፍን ከዛ እናያለን ማን እንደቀጠፈ ማለት ነው። እሺ ባቢማን እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ለምንድን ነው አላህ ሴቶችን በወር አበባቸው ምክንያት የሃይማኖት ጎዶሎ ብሎ ከዛ በኋላ እናንተ ደግሞ በሃይማኖት ጉድለታችሁ ምክንያት ሲኦል ትገባላችሁ፣ አብዛኞቹ የሲኦል ነዋሪዎች ሴቶች ናቸው ለምን ብሎ ተናገረ?
ለምንድን ነው መጽሐፍ ቅዱስ የወር አበባ ያላት ሴት የነካ እርኩስ ነው፣ ቀኑን ሙሉ እርኩስ ሆኖ ይውላል ያለው? የወር አበባ ተፈጥሮ ነው።
እንቀጥላለን።
ቁርአን ላይ ደግሞ የወር አበባ የእርግማን ውጤት አይደለም።
በጣም በደስታ ችግር የለውም። ወደዛ እንገባለን። በጣም በደስታ ወደዛ እንገባለን። እናንተ ጋር በሃይማኖቷ በወር አበባ ምክንያት ጀሃነም ትገባለች ይላል። እኛ ጋር እንደዛ ይላል አይልም?
የለም እንደዛ የሚል።
Okay፣ አይልም። እሺ፣ ሴት ልጅ በወር አበባ ምክንያት የሃይማኖት ጎደሎ ነች ወይስ አይደለችም?
የሃይማኖት ጎደሎ ሳይሆን አሁን እዚህ ጋር ትርጓሜው እንትን አለው። የወር አበባ በሚኖርባት ሰዓት እምነቷ ላይ ያላት ተሳትፎ ነው የሚጎለው። ምክንያቱም መስገድ አትችልም። በወር ውስጥ ለ7 ቀን ለ8 ቀን አትሰግድም የወር አበባ እስካላት ድረስ። ያንተም ደግሞ ቤተ መቅደስ አገባም፣ እሷን የነካ እርኩስ ነው፣ የተቀመጠችበት እርኩስ ነው፣ እስከ ምሽቱ ድረስ እርኩስ ነው።
ወንዱም አይገባም፣ ወንዱም አይገባም። ለወንዱም ነው እንደዛ የተባለው፣ ለሴቷ ብቻ አይደለም። ወንዱም ልክ በዛው ምክንያት ከሰውነቱ ፈሳሽ የሚወጣ ከሆነ ወንዱም በዛ ምክንያት እንደዛ ተብሎ ይነገርለታል። እርኩስ ማለት unclean
ወንድ ልጅ ምን አይነት ፈሳሽ ነው ከሰውነቱ የሚወጣው?
ቁስል ሊሆን ይችላል፣ ደም ሊሆን ይችላል፣ ማንኛውም አይነት ፈሳሽ፣ ንፍጥ ሊሆን ይችላል። ማንኛውም አይነት ፈሳሽ ከሰውነቱ የሚወጣ ከሆነ አይቻልም።
እሺ።
ስታነብ ሙሉ አንብብ። እሺ፣ ችግር የለውም። ክፍሉን ገብተን በደንብ እናየዋለን ከፈለክ፣ አታስብ። ስለዚህ ለወንዱም ለሴቱም የተነገረ ነው እንጂ ጾታ ለይቶ
አፍንጫ ጎራዳ፣ አፍንጫ ጎራዳ፣ ዲንክ፣ አንካሳ፣ ጠንጋራ፣ ባልጀረባ ይሄ ሁሉ አይገባም። ራሱ ፈጣሪ ከፈጠረው በኋላ እንዳይገባ ይላል።
ባቢሎን አንድ ቦታ ቁም፣ አንድ ቦታ ቁምና ባቢ አንድ ቦታ ቁምና ጥያቄ ከሆነ ጥያቄን እንመልስላለን። ቅድሚያ ይህንኛውን ጨርስ።
እፎ የሙሙ ነገር ጨርሰ ነው ወደዚህ የገባው።
አለ እፎይ ባቢ ማን?
Net ይዞት ነው መሰለኝ። የትኛውንም 51ኛውን የአላህን አላህ ጋር ያለውንም ፈልገህ ከሆነ እሱንም እናሳያለን። ግን topic ኡ ላይ stuck አድርግና ቀጥል።
አይ።
ወደ topic ኡ ስርዓት።
እስካሁን 51 ነው እንዴ? 55 አልደረሰም።
ባቢ ቀጥል። ስርዓት
51ዱ ነው እሱ።
ጎግል አድርግ
አላህ ጋር ያለው ቀጥልና አሁን topic ኡ ላይ ቀጥል።
51ኛውን የአላህን ቀሚስ የምትጎትተዋን አርሹ ላይ ተጣብቃ ያለችዋን የአላህን ሙሙ አግኝተናል። የአላህን ሙሙ አርሹ ስር ተለጥፋ ያለችውን የአላህን ሙሙ አግኝተናል። ስለዚህ አሁን ወደ topic ኡ
የአንተ ወንጌል የሚከብረው በእሙሙ ነው።
ቀጥል።
ማስተማር በዚህ በኩል
አንተ አላህ አርሽ
ሌላ ሰው አስገቡና እንትን በሉ። እነዚህ ኮባራስ ስለሆኑ መማር የሚፈልጉ ስላሉ topic ኡ ላይ እንትን በሉና ጭቅጭቅ ብዙ አስፈላጊ አይደለም።
እንደ አቡ ሁረይራ ደደብ ናቸው።
እንደዛ እሺ። አንዳንድ አስቸጋሪ ነገሮች አሉ። ሰው ለምን እንደሆነ ማለት አንችልም። መረጃ ላይ focus አድርገን እናወራለን። መረጃ focus አድርጋችሁ አውሩ እና እንደዛ ነው። አትበሰጫጩ። ራፊዳ በውስጥ አወራለሁ። ቅድም ላወራኸው ምናምን ነገሮች አንዳንድ መረጃዎችን share መደራረግ ስላለብን በውስጥ አወራለኝ። Text አድርግልኝ።
ሽፎን።
እሺ።
ህዝቤ።
ካሊድ ዋሊድ ካሊድ ማለት እኮ የማንን ራስ ነበረ ቀቅሎ የበላው? ምርጥ ጦረኛ ነበር።
ኑወይራን።
እ?
የማሊክ እብኑ ኑወይራን፣ የማሊክ እብኑ ኑወይራን።
አሁን እሱን ጀግና ነው ብለው ይከተሉታል። የሰው ጭንቅላት ቀቅሎ
ጭንቅላቱ ጠሽ
አንተ ራሱ ጀግና ተብለህ ገና ሲያዩ።
ኧረ እሱ ሲጀመር ፈሪ ነው። ጀግንነት እንደዚህ ነው።
በሽር።
ኧረ እባክሽ ማነው ደግሞ ይሄ ደግሞ ጨለማ ሲጀመር
ኧረ እባክሽ ምን ነው አንቺ? ኧረ እባክሽ ከአንቺ በላይ ጨለማ አለ እንዴ?
እኔ ተማቲም ያደረኩት ተው።
አሁን አትሳደቢ፣ ትጠየቅ።
ተው ብርሃን የኔ ተማቲም ብርሃን ነው። ኧረ እኔ አልሳደብም ተው።
አጎቴ እንኳን አይሳደብም።
እፎይ።
የለም ራፊዳ።
ተይ ተይ።
እፎይ።
ራፊዳ።
እፎይ እፎይ ንገረው። እኔ ተሳዳቢ ነኝ እንዴ?
አይ አጎቴ አይሳደብም ሀባሽ ስለሆነ ዋብዮቹ ናቸው ብዛት የሚሳደቡት። ራፊዳም አይሳደብም። አጎቴ አዲስ ይመስለኛል እንግዲህ አላወኩትም። ራፊዳ እሱ ደግሞ ሺያ ነው። ዋብያ ሙስሊም አይደለም፣ ሺያ ሙስሊም ነው። እሱ ደግሞ ይለያል። እናንተም እንግዲህ እሱ ደግሞ ግን እነሱ እኔም ገርሞኛል።
አማርኛ የሚያወራ ሻ
ሶስተኛ ሰው አገኘሁኝ አማርኛ የሚያወራ ሺያ።
Wow፣ ቅርስ ነው ይሄ፣ እንደ ትልቅ ነገር መቀመጥ አለበት።
በታሪክ እናስቀምጠዋለን ትላለህ።
አዎ፣ በታሪክ እንደ ቅርስ።
አሉ እኮ ኢብኑ ሳላ አለ። ኢብኑ ሳላን ታውቀዋለህ ብዬ አስባለሁኝ። አይጠፋም ንጽጽር ላይ እንትን የሚለው ሺያ ነው። ለምሳሌ እሱ ሌላም የሆነ አንድ አረብኛ ስም ያለው ጠፍቶብኝ ነው። አረብኛ ስም ያለው አረብኛ እንደው በጣም የሚያወራ አረብኛ ነው የሚቀናው እንደውም ከአማርኛው።
ኢሽቂ ነው።
ሺያ አለ እሱም እ?
ኢሽቂ ነው እንዴ? ኢሽቂ።
እሽቂ ዝም ብሎ ጨለሌ ነው። እሽቂ ምንም እምነት የለውም እኮ፣ ሺያም አይደለም ሱኒም አይደለም። እሱ ሌላ ሌላ አለ። እሽቂ ሁለቱንም አይደለም፣ ሺያም ሱኒም አይደለም።
እና ይሄ ራፊ እና ይሄ ከእናንተ ጋር ተስማምቶ ነው ወይ ተጻሮ ነው ይሄ ሻህ ያላችሁት?
ሺያማ ከሱኒዎች ጋር እንደማይስማማ ይታወቃል እኮ። እናንተ ላይ እኮ ኃይለኛ beef አለባቸው ሺያዎች፣ ይሄን አታውቅም? ምክንያቱም ዘሮቻችንን ጨርሳችኋል ብለው ያምናሉ እኮ እነሱ።
ኧረ እኛ ላይ አይደለም በጣም ኧረ ተሳስተዋል። በደንብ እንትን ያላቸው እንዲያውም ከውሃያ ጋር ነው።
ምን beef ያላቸው?
ይሄ ተውሂድ ላይ አዎ፣ ተውሂድ ላይ ዕልሙ የለም።
ያላቸው?
ያው አሁን እነሱ በቃ ስለ ኢማሙ ዓሊ ወይ ደግሞ ፊቅህ ይባላል እሱ አንዳንድ እውቀቶች ላይ ከኢማሙ ዓሊ እንደዚህ ነው ወይ ደግሞ እንትን ነው የሚያጠላን እንጂ ስለ ቁርአንና ስለ አላህ ንጹህነት ፍጡር የሚለው በጣም እነሱ እንትን ናቸው። ለውሃብያ ደግሞ መድኃኒት ናቸው እነሱ።
እሱ ላይ እነሱም እንትን የሚሉ አይመስለኝም። In detail አላውቀውም የእነሱን እንትን በዚህ ጉዳይ ላይ እውነት ለመናገር ግን የዋብያዎቹ mock ሲያደርጉባቸው አይቻለሁ። ያሾፉባቸዋል፣ ያላግጡባቸዋል። ቡሃሪን እየቀደዱ እንትን እያሉ እንትን ብለዋል። ቀጥታ የሚተረጎሙትን በአላህ ላይ ያላግጠዋል፣ ነቢዩ ላይ እንደዚህ ብለው ተሳልቀዋል ምናምን እያሉ ሲያሾፉ አያቸዋለሁ። ግን ያው
አዎ ነገራችን ላይ አሁን ነቢያችን ራሱ ትክክል ነው። እንደዚህ አንዳንድ ሰዎች ራሱ አሁን ስለ ነቢያችን ራሱ መጥፎ መጥፎ እንደዚህ አስቀያሚ ቃላቶች ሰው እንዲያወራ የሆነ ምክንያት ስለ አላህ እንደዚህ እንትነት መጥፎ መጥፎ ቃል እንዲወራ የሆነበት ምክንያት 99% ተጠያቂዎች ወሃቢዎች ናቸው። ምክንያቱም የሌለ ነገር አለ ብለው ስለጻፉና የሌላው ነክተው ደግሞ ራሳቸው እንትን ነገር ስላመጡ።
እንግዲህ ዋብያዎች ያው ብቻ beef አለ። ያው አስቸጋሪ ነው። የሌለ ነው ያለ ነው። እንግዲህ ቡሃሪ ነው የሰበሰበው። ቡሃሪን ደግሞ እናንተም ትቀበላላችሁ። ሺያዎች አብረው ነው የሚጠልዟችሁ እናንተንም። ምክንያቱም ቡሃሪ ላይ ያሉ መጽሐፍቶችን
አብረን ነው የምንጠልዛቸው፣ አብረን ነው የምንጠልዛቸው እንጂ እንዴ። ይሄ ሲጀመር ቡካሪ ምናምን ትርሚዚ ኢብኑ ማጃህ የሚባለው ለሽንት ቤት ቢጠቀሙት ጥሩ ነው። ለሽንታቸው ማደራረቂያ ቆመው ስለሚሸኑ ማለት ነው ሱኒዎች።
የአላህ ስም ያለው ነው ሽንት ቤት ላይ በአላህ ታምናለህ አንተ?
እናንተ ጋር እኮ አላህ እኮ ይኸውልህ፣ እናንተ ጋር እኮ አላህ ወጣት ነው ትላላችሁ፣ እጅ እግር አለው። አጠበቃቱል ኩብራ ላይ እንደዚህ ይላል ኢክሪማ፣ ጌታዬን ቅንድብና ጺም አልባ ሆኖ አገኘሁት።
አረ የለም የለም የለም።
ሁለተኛ መቀመጫ አለው ይላል። የእሱ ሁለተኛ የወርቅ ጫማ አለው ይላል። ጌታዬ ሲቀመጥበት ደግሞ ይላል። እኔ እንጃ አላስተካከላችሁት ይሁን ብሎኑ ተፈቶ ይሁን እኔ እንጃ አላችሁ።
አሁን ያልከው ሁሉ
ዋብያዎች ናቸው።
እኔን አይገልጽም።
ዋብያ ነው ራፊዳ ዋብያዎች ናቸው እንደዛ የሚሉት።
እሱ ዋሃቢ የለም የለም፣ እኔ ላይ እንደዛ የሚል የለም።
ይገልጽሃል ይገልጽሃል። አጠበቃቱል ኩብራ እኮ መጽሐፍክ ነው። እሺ የኔ ልጅ።
ለነገሩ እኮ
እና ምን ያህል
አይ አህባሽ ቢሆንም ያው ዞሮ ዞሮ እኮ ያምኑበት የለ።
አለ፣ ጠበሪ ላይም አለ፣ ጠበሪ ላይም አለ።
የለም ዋ
ጠበሪ ላይ አለ። ለምን እንዴ ቡኻሪም ላይ ራሱ ጭምር አለ።
አንተ የጠበሪን ትርጉም ልክ እንደ ቁርአን ነው ቀይረውት ነው።
አለ።
ኧረ እባክህ ምን ነው ምን ነው
አጎቴ
እንዳጠባረቅ ትኖራለህ እንጂ አልኩህ።
ስትያዝ ትሮጣለህ እንዴ?
ስማ ወየ
የጨነቀው ሙቅ አነቀው አሉ።
ቋቋ የምትለው ትናንት ወዲያ ገብተንባት ነበር። እንደውም ከኩርሲው ጋር በተያያዘ ገብተን ሀባሾች ጋር ነበረ ትናንት ወዲያ እንደውም የተወያየሁት አጎቴ።
አዎ እኔ እኮ እንደው
ገና እንደገባሁ ከነበርክ
ኧረ እንደውም እኔ እኮ እፎይ ተገርሜያለሁ አይቻለሁ። ድብ
ትናንት ወዲያ አባሾች ነበሩ።
አይ ትናንትና አልነበርኩም። ብሩክ ጋር ነው ያወራን።
እኔ እንደውም እኮ እፎይ የተገረምኩበት part ምን እንደሆነ ታውቃለህ?
እሱም ወደ 9 ሰዓት አካባቢ ነው።
እንዴት መሰለ እፎይ፣ እኔ ደግሞ የተገረምኩት ብሎኑ አልተስተካከለም ይሆን ወይ ደግሞ የሆነ ችግር አለበት እኮ የእነሱ ጌታ እኮ በጣም ችግር አለበት ታውቃለህ። የሆነ ብሎኑ አልተስተካከለም፣ የሴራሚክ ስራ ይሁን ምን ይሁን እንጃ፣ በቃ የእነሱ ጌታ እኮ ችግር አለበት። የወርቅ ጫማ ራሱ አለው። አይግረምክ።
በሽተኛ ነህ? ጤነኛ ራፊድ?
አማኑኤል ሂድ፣ አንተ ደግሞ አማኑኤል ሂድ፣ አይዞ። አሊያም ደግሞ ማለት ነው ምንድን ነው የሚባለው?
ሶስት አማኑኤል ሶስት አማኑኤል የሚባሉ ጓደኛ አሉኝ።
ሪዳኡል ከቢር ውሰድ። ዝም በል። ለአንተ ሲጀምር አማኑኤል ራሱ ያንሳል።
እሺ ዝም ብለህ ስማኝና ችግር የለውም።
ለአንተ አማኑኤል አይደለም ሲኦል ራሱ ለአንተ በጣም
እኔ ቁም
እስኪ ራፊድ አንድ ጥያቄ ልጠይቅህ።
ጤነኛ አይደለም እንዴ? እኔ normal እያወራ ያልኩህ ዝም ብለህ ትቀልዳለህ እንደ ህፃን።
ቁም ነገር እንዴ ቁም ነገር እኔ አልቀለድኩም እንዴ። ታሪኩ ጠበሪ ላይ ነው ያለው መጽሐፍክ ነው። አንተም እነሱም ትትጋሩበታላችሁ።
እሺ ችግር የለውም እኮ ቀስ በል አንተ። እንዴ ራስህ ነው ልታስገደኝ ነው እንዴ? እንደዚህ ነው የምታምነው? እንደዚህ ነው ያዝ ብለን ትልትለኝ ነው? እስኪ መጀመሪያ ቀስ በቀስ እናውራ። አላህ ያንተ ማን ነው በለኝ ልግለጽልህ። አንተ ራስህ ደግሞ ስለ አንተ ፈጣሪ ግለጽልኝ።
እሺ፣ ችግር የለውም። እሺ አላህክ ማን ነው? እስኪ እንየው።
ግለጽልኝ። ለአንተ መጀመሪያ ጥያቄ
የኔ አላህ እንደናንተ ጌታ ለእኔ
እንደናንተ አትበል፣ የራስህን ግለጽ።
አሁን ቆይ እኛ ቤት ልታደርጉ ነው እንዴ?
አበደ እኮ እሱ እንዴ። ታሪኩ ጠበሪ ላይም አለ። ምንድን ነው?
አንተ የሚላታን ጠባረር። እኔ ስለ ጠበሪ ምን አልኩ? አላህ እኔ ራስህ ንገረኝ ብቻ ነው ያልኩህ። አውይ
ምንድን ነው አንተ ቆይ የምትንጠባረረው ይሄን ያክል? እውነቴን ነው የምልህ። አንተ አሁን ሕክምና ያስፈልግሃል ከባድ ወይ
እፎይ ከአንተ ጋር ልጣላ ነው። እፎይ
ስላልሆናችሁ ማለት ነው። እናንተ ማህባሽም ሁለቱም
እኔስ ያ ወደ topic focus እናድርግና እንጣላ። ከኔ ጋር ትጣሉ።
የአንተ ጥፋት ነው ሲጀምር። እፎይ ሆን ብለን አንተ ካልሆነ ትግር ታገናኛለህ።
ችግር የለውም። እሺ
የምታውቁ ከሆነ ተው ማትለኝ።
አይ ብዬ ነበር እኮ ከአንተ ጋር ላትስማሙ ትችላላችሁ።
የምታውቀው ከሆነ ተው።
በሽር ብዬ ነበር ላትስማሙ ትችላላችሁ። ሺያ ነው እያልኩ ሺያ ነኝ ስላለ ሺያ ነው እያልኩ ገባበት። ከኔ ጋር ልንስማማ እንችላለን፣ ዋብያዎች ጋር ነው እነሱ እንደውም በደንብ የማይስማሙት አልከኝ። መጽሐፍቶቻችሁን ደግሞ አንድ ስለሆነ ከዋብያዎች ጋር
ግን አሁን ያወራው እንትን ግን ለሺዓ ሆኖ ሳይሆን ጭራሽ ከአላህ እንደማያውቅና እዛ ውጭ ሆኖ ነው እንትን ያለው።
ሺያዎች በጣም እኮ የሚጠሏቸው በሽር ይሄን አታውቅም እንዴ? ሺያዎች በጣም ነው የሚጠሏችሁ። ምክንያቱም እነ አላሰንን እነ ሁሴንን የገደላችሁት እናንተ ናችሁ። So በጣም አይሻ በድላናለች እንትና ላይ አሊም በጣም እንትን ብለዋለች ብለው ስለሚያምኑ እኮ 10,000 ሰው እኮ ነው ያስጨረሰችው እኮ አይሻ። So በዛ ውስጥ ይሄ የግመሉ ጦርነት ላይ የተካሄደው ሺያዎች ዘሮቻችን አልቀዋል ብለው ነው የሚያምኑት። ህፃናት ሰው ላሳየ እንዴ ህፃናት ልጆቻቸውን ይዘው መጥተው ይኸው መተናል ደርሰናል አንለቃችሁም አይነት ዛቻ እኮ ያሳያሉ። ይኸው ልጆቻችን ይሰውላችሁ እያሉ ማለት ነው። ያን የሚያደርጉት ለምንድን ነው? በፊት ቁጥር ትንሽ ነበሩ እነ ሁሴን ሲገደሉ ማንም አልታደጋቸውም። ማንም ሊያስጥላቸው አልቻለም። ገለውብናል። አሁን ግን ደርሰንላችኋል። ልብሳቸውን አውልቀው ሰውነታቸውን ሲደበድቡ አላየም? ራቁታቸውን መጣን፣ አሁን ደረስን፣ የት ናችሁ? አሁን አለንላችሁ እኮ እሱን የሚሉት እኮ በጣም ንዴትና እልሃቸውን እኮ እያሳዩ ነው።
ሺዓዎች አዎ እንደዛ ሲያደርጉ ያለው አዎ።
እንዲህ በፊት ገድላችሁናል፣ እንትን አድርጋችሁናል፣ አሁን ግን ደርሰንላችኋል ነው። እና በጣም ነው የሚጠሏችሁ። By the way እንደው ሙስሊም ስለተባለ ከእናንተ ጋር ህብረት ምናምን የሚያደርጉ መስሎ ከሆነ no፣ በጣም በጣም ነው የሚጠሏችሁ። በጣም በድላችሁናል ብለው ነው የሚያምኑት። በጣም አሰቃይታችሁናል፣ ዘሮቻችንን ጨርሳችኋል ብለው ስለሚያምኑ ማለት ነው።
ምን መበደል ብቻ ነው።
እና maybe topic ኡ shift እንዳይሆን ግን
Okay.
ወደ topic ኡ ላይ እንመለስና እንደ እስልምና ሴት ልጅ አብዛኛው የገሃነም ነች ይላል። ይሄ ሱኒዎችን የሺያዎችን ስላላየው ሺያዎችን ለጊዜው መናገር አልችልም። አጎቴ በሽር አንተንም ይመለከታል። ሴት ልጅ በ period ዋ ምክንያት የገሃነም ልትሆን ትችላለች።
በ period ዋ ምክንያት አትችልም፣ አትሆንም።
Okay። ግን ነብዩ አብዛኞቹ የገሃነም ናቸው ብሏል ሴቶች።
እሱ እኮ አይቶ እኮ ነው እንደዚያ ያለ። ሂጅራን ኢስራና ሚዕራጅ በማድረግ በሰዓት ላይ ገሃነም ሳያስ የሚበዛው ገብቶ ያየው ሴቶቹ ናቸው ብሏል። ለምን እንደዛ እንዳለ ደግሞ አሁን በሰዓታችን ሴቶች ምን እያደረጉ እንዳሉ።
ምን እያደረጉ ነው?
እንዴት? እስኪ አንድ ጤነኛ ሴት ጥራልኝ እስቲ።
ምን እንዴት አለው?
እውነት እንደው በአሁን ሰዓትስ ዋ በጣም በጣም እየተጨማለቁ ነው ያለው።
ስለዚህ ሁሉም Okay፣ ወንዶችስ?
ወንድም የተጨማለቁ ነው፣ ግን የሴትን ያህል አይደለም።
ወንዶቹ ጨዋ ናቸው፣ ሴቶች Okay። ስለዚህ ሴቶቹ በጣም እየተጨማለቁ ስለሆነ አብዛኞቹ ሴቶች ገሃነም ናቸው።
አይደለም አይደለም።
ወንዶቹ ግን ጨምላቃ አይደለም፣ ጨዋ ነው።
እና ወንድ ሁሉ ገነት ይገባል እኮ አልተባልክም። ከወንድም እንኳን የሚገባ እንደ አብዛህ በ percent ሲታይ ግን ሲጀመር በቁጥር ይበልጡናል። አንድ ይሄ እንደ ቁጥር ተወና ወላ አሁን እዚህ ወደዚህ ወደ ሽርኩ
ማን አንተ ነው ያልከው? አንተ ነው ያልከው አጎቴ፣ አንተ ነው ያልከው። በቁጥር ይበልጡናል ያልከው አንተ ነህ።
ምኑ?
የትኛው የህዝብ ቆጠራ ነው በቁጥር ይበልጣሉ ያለ?
ሴቶች
አንተና ነብይ የተተረተሩት ነው።
እና ዳንሻ ና ቶ ሌላው ዳንሻን አላሳይህ፣ ጎንደርን አላሳይህ ቶ
ከፍ ላድርግ፣ ከፍ ላድርግ አጎቴ፣ ተረት ተረት አይወራም። ማስረጃ አንተ፣ ማስረጃ አንተ። የህዝብ ቆጠራን ሴቶች እንደ ዓለም እንደሚበልጡ ማስረጃውን አንተ። ምክንያቱም ወንዶች ናቸው የሚበልጡት።
የዳንሻ የራሴ የዳንሻ
ኦ፣ ማስረጃውን ክፈተው፣ ማስረጃውን ክፈተው፣ ወሬውን ሳይሆን አንተ ሰፈር ውስጥ ስላየሃት 10 ሴቶች አይደለም። ክፈተው።
አሬ እና ጥናት ላይ ሳሁን ከወንድና ከሴት ወንድ የሚበዛው እያልከኝ ነው? እሺ ጠብቀኝ። አሁን ውጣ ብዬ ጠይቄ ልምጣ፣ ይዤ ልምጣ አስረጃ ካለው ጠብቀኝ። እስከዛው ሌላ አውሩ እናንተ፣ ሌላ ሰው አናግሩ። እሺ።
አቡ ሁሬራ በረንዳ ጋር ሄደ እንዴ?
አለው ተመለስኩ።
Yeah፣ ተመልሰሃል እፎይ። አሁን ላይ ባለው ስታቲስቲክስ ራሱ ወንዶች ናቸው ይበልጣሉ ተብሎ የሚታመነው።
Yeah፣ ተረት ተረት ነው። ሴቶች ነው የሚበልጡት የሚለው ውሸት ውሸት ተረት ተረት ነው። ለዘመናት ስተርቱት የኖራችሁት ቅዠት ነው። የትኛውም እንትን confirm ያላደረገው ተረት ተረት ነው። So እንደዚህ አይነት ተረት ተረቶች እውነት አታስመስሏቸው። ሲደጋገሙ ውሸት እውነት ይመስላል የሚባለው ለዚህ እኮ ነው። በጣም ከመደጋገማቸው የተነሳ እውነት እያስመሰሉት መጡ። ይህንን ቅጥፈት ማለት ነው። Anyways topic ኡ ላይ focus እናድርግና አብዛኞቹ የገሃነም ናቸው። የገሃነም የሚሆኑት ደግሞ በምንድን ነው? በ period ኣቸው ምክንያት ነው፣ ሌላ አይደለም። በ period ኣቸው ምክንያት ነው። ኬቢኪ ምን መልሰዋል እዚህ ላይ?
አያችሁት ፍርሃቱ።
ኬቢኪ።
ድምፅ ይሰማል?
ይሰማል?
አዎ ይሰማል።
ይሰማል።
ለእኔ የመጣው ለአንተ ጥሪ አላህ ማርና አዛኝ ነው። ለአንተ ጥሪ ላደርግ ወደ አላህ እንድትመለስ።
ወደ ምንድን ነው መለስ? አላህ ራሱ እንዲመለስ ቢኖር ኖሮ ጠራው ነበር። አላህ ግን የለም።
አለ። አላህ ባይኖርማ ሰማይና መሬት።
ማስረጃ ስጠኝ ስለመኖሩ ማስረጃ ስጠኝ። ቆይ ማስረጃ ስጠኝ። እኔ ሙሐመድ ከነገረ ተረት ተረት ውጭ አላህ አለ የሚል ማስረጃ ስጠኝ እስኪ። ከፍ አድርገው። እኔ ሻዳ ዝላለሁ። አሁን ያው ከፍ ላድርገህ። አላህ ለመኖሩ ሙሐመድ ከነገረ ተረት ተረት ውጭ አንድ ማስረጃ ስጠኝ እስኪ። አላህ ራሱን የገለጠበትን ከፍ አደረኩ። ሻዳ ዝላለሁ። አሁን ጥሪን እቀበላለሁ።
ከቁርአን አዩ።
ሙሐመድ ከነገረ ተረት ተረት ውጭ ስጠኝ።
ምን ተረት ተረት የለም። ቁርአን እኮ ያላህ ቃል ነው።
እሱን መሐመድ ነው የነገረ። 124,000 ነቢያቶች አሉን ብለህ ታምን የለ? ከ124,000 ነቢያት ውስጥ የአንድ ሰው ተረት ተረት አትንገረኝ። የ123,999 ነቢያቶች ይቀሩሃል። ከነዛ ውስጥ ስጠኝ እስኪ አላህ ለመኖሩና ራሱን የገለጠበትን።
እሺ ነቢዩላህ ዒሳ የተናገሩት እሱ ውስጥ ትቀበላለህ?
ማስረጃውን ስጠኝ።
ቁርአን ውስጥ
ማስረጃውን ስጠኝ። ክፈተው።
እሺ።
Go ahead.
አንድ አንድ ስንት ነው?
ጥቅሱን እኔ ልንገርህ፣ ጥቅሱን እኔ ልንገርህ ነው ታውቀዋለህ።
እሺ።
እ?
አንተ እስከዛ ሌላ ሰው ጋር አውራ፣ እኔ አውጣለሁ።
ጥሪ ልታደርግልኝ የመጣኸው እንደዚህ ከ123,999 ነቢያት ውስጥ አንድ ጥቅስ ለማምጣት እንኳን ተቸግረህ ገና ፍለጋ ትሄዳለህ።
ላላ፣ ፍለጋ አይደለም፣ ቁርአን ውስጥ ነው አውቀዋለሁ። ነቢዩላህ ኢሳ ኢየሱስ ክርስቶስ የተናገረው።
Okay፣ ቁርአን ውስጥ፣ ቁርአን ማለት ነው የወረደው?
ነቢያችን ሰለላሁ ዐለይሂ ወሰለም ነቢ መሐመድ ላይ ነው የወረደው።
ስለዚህ ቁርአን ያላ ንግግር አላህ ነገረኝ ተናገረ ብለህ የምንነግረኝ ሙሐመድ የነገረ ተረት ተረት ነው። Still እኔ ጠየቅኩ ከ123 ሺህ ነቢያቶች ውስጥ ነው። ከ123,999 ነቢያቶች ነው የጠየቅኩ እንጂ ሙሐመድ ከነገረ ተረት ተረት አይደለም።
ሁሉም እኮ ቁርአን ውስጥ አሉ። ሁሉም ያስተማሩት ቁርአን ውስጥ
ሁሉንም እንደዚህ ያሉ ብሎ የነገረ እሱን ደግሞ ሙሐመድ ነው።
እና ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም በራሳቸው አያወሩም ከወሂ እንጂ ከአላህ የወረደላቸው እንጂ።
እሱንም የነገረ ሙሐመድ ከራሱ አወራም ወይ እንጂ ብሎም የነገረ ራሱ ሙሐመድ ነው። እኔ ከራሴ አላወራም ወይ እንጂ ብሎ የነገረ ሙሐመድ ራሱ ነው። ሌላ ሰው አይደለም የነገረ።
አላህ ቁርአን ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም አይናገሩም። ሐዲስ ውስጥ ነው የምናገሩት እንጂ ቁርአን ውስጥ የምናገሩት እና ቁርአን እኮ የአላህ ቃል ነው።
እኮ Still ቁርአን ያላህ ቃል ነው ብሎም የነገረህ ደግሞ ሙሐመድ ነው።
ማስረጃ አምጣለት በቃ፣ ወይ ተው በቃ።
ቆይ ራሺዳ፣ ራሺዳ።
ራሺዳ ደግሞ ሙስሊም አይደለም። አንተ ለምንድን ነው የምታጨበርብረው? አስመሳይ እንዳትሆን፣ ምንም አይጠቅም። እዛም እዚህም
በዚህ ቆይ ጥሪን ተቀብዬ ሻዳ እንዲይዝልህ ታመጣልኛለህ ማስረጃ ነው? በተረት ተረት እንደዛው እንደ በቀቀን እየጮኻችሁ ሙሐመድ የነገረህን ተረት ተረት እዛ ትቀጥላለህ ወይንስ ወደ ክርስትና መጥተህ ህይወትን ትቀበላለህ? ከገሃነም እሳት መዳን ትፈልጋለህ? ዘላለማዊ ህይወትን ማግኘት ትፈልጋለህ?
ክርስትና ውስጥ እኮ አምላክ አይመለክም፣ ሰው ነው። እንዴት ነው ሰው ማመልከው? ነገ እንዴት ነው ነጃ የሚወጣው ሰው አመልክቼ?
ሰው አመልክተህ ተው እንጂ፣ እስልምና ውስጥ ነው ሰው የሚመለከው። አሁን
እናንተ ለምንድን ነው አላህ ለምንድን ነው ኢየሱስ የምታመልኩት?
ምን?
ለምንድን ነው አላህ ነው ወይስ እግዚአብሔር የማታመልኩት? ለምንድን ነው ኢየሱስ የምታመልኩት?
Okay፣ እኛ እግዚአብሔር የምናመልከው፣ I mean ኢየሱስ የምናመልከው ኢየሱስ እግዚአብሔር ነው። እግዚአብሔር እናመልካለን። አላህም አናመልከው ግን አላህ የሙሐመድ ተረት ተረት ውጤት ስለሆነ፣ ሙሐመድ የተናገረለት ተረት ተረት ስለሆነ፣ አላህ ብለህ አንተ አይወልድም አይወለድም የምትለው አካል ሙሐመድ የተናገረለት ተረት ተረት ነው። ያንን ደግሞ አናመልከው። ኢየሱስ ግን በስጋ የተገለጠ አምላክ ነው፣ እናመልከዋለን። So ልታመጣ ትችላለህ የጠየቅኩህን ጥቅስ ሙሐመድ ከነገረህ ተረት ተረት ውጭ አይወልድም አይወለድም ያለውን አላህ።
ማስረጃ አለ። እፎይ።
ይብሮ ቆይ።
እፎይ፣ ማስረጃ አለ ኢየሱስ አምላክ እንደሆነ።
ቆይ ይብሮ mic ን ያዝ፣ ተረጋጋ። ኬቢኪ ማስረጃውን አሁን ማምጣት ትችላለህ?
እኔ ያው እኔ ማስረጃ ማምነው ቁርአን ብቻ ነው ማምነው። ቁርአንና በሐዲስ ነው ማምነው።
እኮ ክፈትና አሳየን እስኪ። አሁን ሙሐመድ ከነገረ ተረት ተረት ውጭ let's say at least አንድ ሴት ዘሞተች ቢባል እንኳን ማስረጃ ስንት ነው የሚጠቀሰው? አራት ነው የሚጠቀሰው። አንተ አላህ ያልከውን አካል 124 ሺህ ነቢያት ተናግረውለታል ያልከው አካል እስቲ ከ124 ሺህ ውስጥ አንድ ሰው ላይ ተንጠልጥለህ ከምቆም ሙሐመድ ላይ የ123,999 ነቢያቶች ይቀራሉ። ከነዛ ውስጥ ስጠኝ። አላህ የሚባለው አካል ሁለት የቀኝ እጅ ያለው፣ ከአርሽ በላይ የሆነ፣ ከሌሊቱ አንድ ሶስተኛ ወደ ታች ይመጣል ያለ፣ ሚስት ታሌለው ሳያገባ ልጅ መውለድ ማይችል ብሎ ያስተማረውን ነብይ እስቲ ያምጣልኝ። ከነኚህ ውስጥ ከ123,999 ውስጥ ሻዳ ሊያዝልህ አፍጥ ነው አፍጥን ዳይ አፍጥን።
በቁርአን አንተም በወንጌል አይደለም የምታምነው፣ እኔም እንደዛ በቁርአን ነው የምናምነው።
እኔ በወንጌል ሳምን አንድ ወንጌል እኔ እንደ መሐመድ አንድ ሰው መጽሐፍ ነው ብዬ አላምንም። እኔ ወንጌል የአንድ ሰው መጽሐፍ ሳይሆን ወንጌል ብቻ አራት ወንጌላት አሉ። ማቴዎስ፣ ሉቃስ፣ ማርቆስ። መልእክታት አሉ። የነቢያቶች መጽሐፍቶች አሉኝ። የሁሉም የነቢያቶች ስለ ሙሴ ስጠይቀኝ ሙሴ መጽሐፍ፣ ዳዊት ስጠይቀኝ ዳዊት መጽሐፍ፣ ሰለሞን ስጠይቀኝ ሰለሞን መጽሐፍ፣ ኢሳያስ ስጠይቀኝ ኢሳያስ መጽሐፍ፣ ሕዝቅኤል ስጠይቀኝ የሕዝቅኤል መጽሐፍ፣ ማርቆስ ወንጌል ስጠይቀኝ ማርቆስ ወንጌል። እንዲህ እያልኩ እኔ መዓት መጽሐፍትን ጠቅስልሃለሁኝ። አንተ አንድ መጽሐፍ ነው የምትጠቅሰው። ምን? ቁርአን። እሱ ቁርአን አንዱ መጽሐፍ ደግሞ ማን ነው? አንድ ሰው ብቻ የተናገረው ሰማው ብሎ።
ስለዚህ የለህም። Thank you። ወደ topic ኡ ማውራት ትችላለህ። Topic ኡ ላይ
እና እኔ በቃ አላህ ሂዳያ ይስጥህ። እኔ ለአንተ አዝኜ ነው እንጂ ለሌላ ነገር አይደለም። አላህ ይመልስህ።
አይ ችግር የለውም። ኬቢኪ ኬቢኪ አይ ነው። ራስን ተጠቀም፣ ጭንቅላትን ተጠቀም፣ አስተውል፣ አዳምጥ፣ አስተውል። አዝነህልኝ ሊሆን ይችላል እውነትም የመጣኸው ነገር ግን ምንም የምታውቀው ነገር የለም። እንደው ምንም ማድረግ ስላልቻልክ እንደው በዚህኛው ገብቼ እንደው አላህ ሂዳያ ይስጠው ልበለው ወይንም ደግሞ ልጥራው ብለሃል። እውነት ቢሆንና እስልምና ብመጣ ቆንጆ ነበረ። እስልምና ግን ሐሰት፣ የሐሰት የጥልቁ መንፈስ የተጠናወተው ሃይማኖት ነው። ሀዲሳቶችን አንብብ፣ ተፍሲራቶችን አንብብ፣ ቁርአንን በደንብ አንብብ። ከዛ ብዙ percent አልጠይቅም። ቆይ አንዴ፣ ብዙ percent አልጠይቅም። 5% ጭንቅላትን ብቻ ተጠቀም። 5% ብቻ በቂ ነው። ሙሐመድን ለምንድን ነው ያመንኩበት ብቻ እችን ብቻ ጠርጥር። ከዛ በኋላስ ሌሎች ነቢያቶችን ሳላምን እሱን ብቻ ለምንድን ነው ያመንኩት የሚለውን አይምሮን አሰራና ጠይቅ። ታሪክ መረጃዎችን check አድርግ። ከሙሐመድ በፊት እንደዚህ አይነት አስተምህሮቶችን archaeological evidence ኦች አሉት ወይ? Historical evidence ኦች አሉት ወይ? እንደገና ደግሞ የቀደሙት አስተምህሮቶች support ያደርጉታል ወይ? ከክርስቲያኖች ጋር ከ Jewish ኦች ጋር አብሮ ይሄዳሉ የሚለውን check አድርግና ጭንቅላትን ተጠቀምና ከዛ በኋላ ሙሐመድ ቁርአን ውስጥ የተናገራቸው ክፍሎች እውነት ራሱን ለመጥቀም ነው የተናገረው ወይንስ አምላክ አዞት ነው የሚለውን check አድርግና ከዛ በኋላ ተመልሰህ አናግረኝ። Okay፣ ወደ topic ኡ back እናድርግና በእስልምና ሴቶች በጣም የሚጨቆኑት ወንድ ልጅ ሴቷን ልጅ እንደፈለገ መቀጥቀጥ ይችላል፣ መቀጥቀጥ ይችላል፣ መምታት ይችላል። አንደኛው ነው። ከመምታት በተጨማሪ አራት ማግባት ይችላል። መብቱ ነው፣ የተፈቀደለት ነው። አራት ማግባት መምታት የተፈቀደለት ነው በእስልምና። Okay፣ መምታት ከተፈቀደለት፣ አራት ማግባት ከተፈቀደለት፣ በአልጋ መለየት ከተፈቀደለት፣ እነኚህ ሁሉ ከተፈቀደለት በኋላ ገሃነም ብዛት ሴቶች እንደሚገቡም ደግሞ ሙሐመድ ተናግሯል። ይሄ የእስልምና እንግዲህ ለሴቶች ያመጣላቸው ስቃይ ነው። እስልምና በሴቶች ላይ ያመጣው ስቃይ ነው። ሴት ልጅ በእስልምና የአይምሮ ግማሽ ነች፣ ግማሽ የእውቀት ግማሽ፣ የእውቀት ጎዶሎ ተብላ ትባላለች ማለት ነው። ስለዚህ ይሄንን የአይምሮ ጎዶሎ የሆነችን ሴት ከዛም ራሱ ጎዶሎ ነች ያላት ካላት በኋላ ገሃነም ትገቢያለሽ ይላታል ማለት ነው። ይህ በጣም አስቸጋሪ ነው። Anyways ሙስሊም ኢብሮ እንኳን ደህና መጣ። ኢብሮ ይሰማል አለውኝ?
ይሰማል እኮ።
እሺ ኢብሮ አለ።
አረብኛ ጽሑፍ ያላት እህታችን ትቀጥል።
ቢንት መሐመድ፣ ቢንት መሐመድ።
አይዋ ሰላም ነው።
ሰላም ነሽ? እንዴት ነው? እንኳን ደህና መጣሽ።
ደህና ቆያችሁ።
አለን።
አይዋ አንተ አሁን የሃይማኖት መሪ ነህ ነውስ ተሳዳቢ ነህ? ለምንድን ነው የምትሳደበው?
ጥያቄ ኧረ እኔ አልተሳደብኩም። ተይ።
ኧረ እባክህ እያየንህ ስድብ ነው እንጂ ሲጀመር ትምህርት ነው የምታስተምራቸው ወይስ ብልግና ስድብ ነው የምታስተምረው?
ተይ ተይ
ብልግና ዝሙት የምታስተምራቸው ዝሙት።
እሺ ወደ topic ኡ ወደ topic ኡ እንመለስና topic ኡ ላይ እናውራ አይሻልም?
መጀመሪያ ሲጀመር ስለ ራስህ ስለ ሃይማኖቱ ማለት ነው በደንብ አታውቅም። ለምን ብትል ክርስትና ሆኖ ራሱ የሚላለህ እናንተ የለም።
መጀመሪያ ስለ ሃይማኖት ሳታውቅ የሰው ሃይማኖት አትጎርጉር።
Topic ኡ ላይ Topic ኡ ላይ
ማለት ነው። አለቃ አትሳደብ፣ እወቅ። ደግሞ አታጃጅላቸው፣ ስለ ዝሙት አታስተምራቸው። አንተ ዝሙት ብቻ ነው የምትሰራ።
Mute አድርጊና አዳምጪ ትንሽ። አጎቴ በሽር sorry፣ እንግዲህ ከልጁ ጋር ተነጋግረን እኔም አላወቅኩትም። አጎቴ በሽር እንግዲህ ድንገት ነው የተገናኘ ነው ከኔ ጋርም sorry። ይሰማላ?
የኔ ይሰማል? አሁን
ይሰማል?
ይሰማል? የኔ
ይሰማል?
Okay፣ እንቀጥል። ከኔው
ይሰማል ይሰማል። እፎይ ለምን አወረድከኝ?
አልሰማ ስትለኝ ነው። Maybe አይሰማህም ብዬ ነው። አልተሰማህም እንደሆነ ብዬ ስጠራ ዝም ስትል
ይሰማል ይሰማል። ጥያቄ አለኝ።
ሴቶች
አጎቴ በሽር፣ አጎቴ በሽር።
ጥያቄ እድል ስጠኝ።
Maybe በዛኛው ቆይ አንዴ ቆይ ኢብሮ ትቀጥላለህ። የቀደሙ ጋር ሺያ ስለሆነ maybe በደንብ ላጥራልህ። ሺያ ነኝ ስላለ ነው ያንኛው እንትን ያልኩህ ካልተግባባችሁት እና ያወራቸው ስላለ እኔ መረጃ ጠይቄዋለሁኝ።
እሺ።
ቤተሰቦቼ እንዲተገለው ምናምን ስላለ መረጃ እንዲያቀርብልን ነው አይደለም የሚለውን እኛም ማጥራት ስላለብን ማለት ነው። ሺያዩን አይሁን ስለማናቅ ማለት ነው። ግልጽ ነው።
አሃ።
ለዛ ነው።
እሺ አሁን ቀጥል በዚህ ርዕስ እኔ ጋር።
በሃይማኖት ራሱ
እሺ።
ገብተህ እናውቃለን። ተሳድበህ ነው የወጣው።
ቢንት እባክሽ፣ ቢንት እባክሽ፣ በቃ እባክሽ mute አድርጊ። ቢንት mute አድርጊ እና maybe ኢብሮ ስለቀደመ maybe መቀጠል ትችላለህ።
እሺ።
ነው አጎቴ ትቀጥላለህ።
ችግር የለውም። እሱ ያውራና የኔ ችግር የለውም።
እሺ፣ ቀጥል። Okay ይሰማል።
ይሰማል። አዎ፣ ኢብሮ አላወራም ምን እንደሆነ።
Okay ኢብሮ እያወራ ከሆነ mute ነህ።
ቱን አንሳልኛ። ለምንድን ነው?
ምን አልክ?
ኔትወርኩ ጥሩ አይደለም። ቢሮ ኔትወርክን አስተካክል። ጥሩ አይደለም ኔትወርክ።
በምታምንበት ሃይማኖት ራሱ አንተ ለይተህ